ሰላም ጤና ይስጥልኝ። ደህና ናችሁ አለን። ዛሬ እንግዲህ ጸደይ ክፍል 7 ነው ይዤላችሁ የመጣሁት፣ እስከ መጨረሻው ድረስ ተከታተሉ። እንግዲህ እናቷን ለማወቅ እንግዲህ ከእናቷ ቤት የቤት ሰራተኛ ሁና ነው የምትሰራው። እናቷ ግን ምንም ልትራራላት አትፈልግም። እንደውም ከዛ ቤት እንድትወጣ ነው የምትፈልገው። እናቷ እንግዲህ ጸደይ ከዛ ቤት እንድትወጣ እንግዲህ ማርታን ታመጣታለች። ማርታ ማለት እንግዲህ የወይዘሮ ፈንቱ የጓደኛዋ ልጅ ነች። እንግዲህ ከልዑል አባት ጋር ትማከርና ማርታ የጥሩ ቤተሰብ ልጅ ናት፣ ስለዚህ ከኛ ቤት እናንጣት ትለዋለች። ከኛ ቤት እናንጣትና ልጃችንም ከጥሩ ቤተሰብ ማለት የጥሩ ቤተሰብ ልጅ ለወደፊት ቢያገባ ጥሩ ነው ስትለው እንግዲህ የልዑል አባት እሺ ብሎ እንግዲህ በወይዘሮ ፈንቱ ይስማማል። የልዑል አባት ነገር ግን ጉዱን አላወቀም። የልዑል አባት ጸደይ እንግዲህ ከዛ ቤት እንድትወጣ ይፈልጋል። እሱም ከወይዘሮ ፈንቱ ጋር ተመካክረው፣ ነገር ግን ልዑል ጸደይ ከዛ ቤት እንድትወጣ አይፈልግም። ልዑል ጸደይን እንግዲህ እንደ ትልቅ እህቱ ነው የሚመለከታትና በጣም የሚወዳት። ጸደይም ልዑልን በጣም ነው የምትወደው። ነገር ግን እንግዲህ ወይዘሮ ፈንቱ የጸደይ ልጅ እንደሆነች የልዑል አባትም ሆነ ልዑል አያውቁም። ጸደይ ከዛ ቤት እንድትወጣ ነው እንግዲህ ይቺን ማርታን ያመጣቻት። ማርታን ከዛ ቤት ያመጣቻት እንግዲህ ልዑል ጸደይን ይተውና እንግዲህ ከማርታ ጋር አብረው ይሆናሉ። ከዛ በኋላ ጸደይ ከቤት እንድትባረር ነበር አስተሳሰባቸው። ነገር ግን እንግዲህ ልዑል ይቺ ማርታ የምትባለውን አብረው ስለምትማር፣ ምክንያቱም ዱርዬ ስነ ምግባሯ ጥሩ ስላላደለ ማርታን አይወዳትም። ስለዚህ ለወይዘሮ ፈንቱ አንቺ ሴትዮ እረፊልኝ፣ እኔ እኮ አብራኝ ነው የምትማረው ይችል ባህሪዋን እማላውቅ መሰለሽ እንዴ ይላታል። ጸደይም እንግዲህ ይቺ ማርታ እንግዲህ ከልዑል class እየሄደ በጣም ታስቸግረዋለች። ልዑልም አንቺ ሴትዮ ውጪልኝ ሲላት ማርታ እንግዲህ ከ class ኡ ትሄድና እኔ እኮ ጧት ቁርስ እንድትበላ ፈልጌ ነው የቀሰቀስኩ አኩርፈህ ነው እንዴ ስትለው ልዑልም አታስመስይ እባክህ እኔ ከበጣ ገቢ እንዳትደርሺ ይላታል። ወይዘሮ ፈንቱ እንግዲህ በልጇ ላይ ነው እንግዲህ እቃቃ የምትጫወተው። ማርታን እንግዲህ ደግሞ ልዑል ስላልገባው ነው እንጂ እንዳንቺ አይነት ቆንጆ የትም አያገኝም ትላታለች። ወይዘሮ ፈንቱ ለማርታም ሆነ ለልዑል አዝና ሳይሆን ጸደይ ከተወሰነ ቀን በኋላ ምናልባት ሚስጥሬን ታወጣብኛለች ብላ ለዛ ስለፈራች ነው ጸደይን ከቤት እንድትባረር የምትፈልገው። ማርታም እሱ አልገባውም እንጂ ስትል ከዚች ገረድ ጋር ሆኖ እኔን እኮ ትቶኛል ስትል ወይዘሮ ፈንቱም አንቺ በቃ ትዕግስት ያስፈልጋል፣ ስለዚህ የድሮ ፍቅራችሁን መመለስ አለባችሁ። ማርታም በዚች ገረድማ እኔ ሊቀይረኝ አይችልም፣ ከዚች ቤት ኮተቷን ይዛ እንድትወጣ አደርጋታለሁ ስትል ወይዘሮ ፈንቱ አዎ እንደዚህ ነው መበርታ፣ ስለዚህ የሆነ ነገር መፈለግ አለብን፣ ጸደይ ከዚህ ቤት መባረር አለባት ትላታለች። ማርታም እንግዲህ እውነትሽን ነው አክስቴ፣ ልዑል የኔና የኔ ብቻ ነው። ልዑልን ለእኔ ከመረሽልኝ እውነትም ልጅ ልዑልን ትወጀዋለች፣ እንደ ልጅ ነው የምታዩት ስትላል ወይዘሮ እንግዲህ ፈንቱ እንግዲህ ማስመሰል ስለምትችል አዎ ልጄን እኮ ልዑልን እንደ ልጄ ነው የምወደው ትላታለች። ማርታ እንግዲህ ልዑልን ከአንዲት ተራ ሴት ጋር ከጸደይ ጋር እኔን እያወዳደርከኝ ነው እንዴ ስትለው ልዑልን ጸደይ ከማንም ጋር የምትወዳደር ልጅ አይደለችም ሲላ ማርታ ትናደድና ነው ትለዋለች። ልዑልም አዎ ደበረሽ እንዴ ብሎ ይጠይቃታል። የልዑል አባትም ልዑል የት ሄዶ ነው ብሎ ወይዘሮ ፈንቱን ሲጠይቃት ወይዘሮ ፈንቱም ልዑል ገና ከመኝታ ክላሱ ነው አልተነሳም፣ ማርታ ልትቀሰቅሰው ሂዳለች ስትለው የልዑል አባት እንዴ በጧቱ ደግሞ ምን ልትሰራ ነው ከ class ኡ ስትል አይ ቁርስ እንዲበላን ልትቀሰቅሰው ሲዳ ነው፣ ብታያት እኮ እንዴት እንደምታሳዝን ከዚህ ከነብ ላይ እኮ ኩርምት ብላ ነው ያደረችው ስትል ወይዘሮ ፈንቱ አቶ የልዑል አባትም በጣም ጥሩ ልጅ ናት፣ ሚስኪን ናት፣ በጣም አዛኝና የዋህ ልጅ ናት ይላታል። ቤተሰቦቿ የተባረኩ ናቸው። ምን አለ ልዑል ከእሷ ጋር ሲያጠና ቢያድር ይላል።
እኔንማ አይሰማኝም፣ በጥሩ አይን እኮ አያየኝም። እስኪ አንተ የሚሰማ ከሆነ እስኪ አንተ ምከረው ትለዋለች ወይዘሮ ፈንቱ። ያው የልዑልን ባህሪ ታውቂው የለ፣ እሱ ያለው ነገር እኮ አይሆንም። ስለዚህ ተይው እንደፈለገ ይሁን ያጠናል። ድጋሜ ደግሞ አጥና ከእሷ ጋር ብዬ ባስገድደው ለእሷ መጥፎ አስተሳሰብ ነው የሚኖረው ይላል እንግዲህ የልዑል አባት። የልዑል አባት እንግዲህ ሚስጥሩን አላወቀም። ወይዘሮ ፈንቱም እሱም ልክ ነህ አለችው። ከዛ እንግዲህ ማርታ እንግዲህ ቶቶለ በቁጣ ትመጣለች። ምነው ማርቲ ቆየሽ እንዴ? ልዑል እምቢ አለሽ እንዴ? አልመጣ ብሎ ብላ ትጠይቃታለች። ማርታም አይ አሁን አልመጣም ትንሽ እቆያለሁ ብሏን ስትል ወይዘሮ ፈንቱም እንግዲህ በቃ ተይው በሚፈልግ ሰዓት ይመጣል። ወይዘሮ ፈንቱ ጸዲ ትላለች። እንግዲህ ይህ የምታስመስለው ከልዑል አባት ፊት ነው እንጂ የልዑል አባት እግሩ ወጣ ካለ እንግዲህ ጸደይን መከራ ነው የምታሳየ። ጭራሽ እኮ እናቷ ወይም ልጇ እኮ አትመስልም። እዚህ ግቢ እዚህ ውጭ ስትል እንግዲህ ከማርቲ ጋር መከራ ሲያሳዩት ነው የሚውሉት። እና ጸደይ እስኪ ቁርስ ደርሶ እንደሆነ አንጪ ትላታለች። ልዑል እንግዲህ ወደ ጸደይ ይሄድና እንግዲህ ዛሬ ደግሞ ቁርስ ብላ አትይኝም እንዴ ሲላት፣ ጸደይን ደህና አደርክ ልዑል፣ ቅድም እኮ ማርታ ወደ class ስትገባ አይቼ ነው ለዛ ነው ዝም ያልኩ ትለዋለች። ልዑልም እውነቱን ለመናገር እቆይ ነበር ግን ደግሞ እሷ ስላለችኝ ዘጋኝ ይላታል። ጸደይም ትቆጣውና አንተ ሞኝ ነህ እንዴ ዝም ብለህ አትበላም እንዴ? የምትጎዳው እኮ አንተ ነህ። ለምንድን ነው እንደዚህ ያደረግከው? ትላለች። ዛክ ሁል ጊዜ ፀሐይዋ በጧት ነበር የምትወጣው፣ ናፍቃኝ ነበር፣ ግን ዛሬ ሳትወጣ ቀሬ ሲላት፣ ጸደይም እና ታዲያ ፀሐይዋን ከፈለግ በጧት አትነሳም ነበር እንዴ ትለዋለች። ልዑልም እንግዲህ የኔ ፀሐይ እኮ አንቺ ነሽ፣ ሁል ጊዜም ከእንቅልፌ ስነሳ አንቺ እንድትቀሰቅሺ ነው የምፈልገው ይላታል። ጸደይም እንግዲህ እያሳፈርከኝ ነው ስትለው፣ ልዑልም እንግዲህ ደግሞ ስትሽኮረመሚ እንዴት ነው የሚያምርብሽ ይላታል። ጸደይም ስለማታው አመሰግናለሁ፣ ግን ደግሞ በእኔ ምክንያት ከሰዎች ጋር እንድትጣላ አልፈልግም። ማርታን ነው አደለ ሰው የምታያት? አንቺ እኮ ስራዋን ስለማታውቂ ነው። ማርታ ማለት በጣም መጥፎ ልጅ ናት ይላታል። እዛ ልዑል ብቻ ሁለተኛ ካበጣገብሽ እንድትደርስ አልፈልግም ሲላት፣ ጸደይም ግን ጥያቄ የሆነብኝ ነገር አለ ትለዋለች ልዑልን። ልዑልን ፈገግ ብሎ ጠይቂ ምንድን ነው ሲላት፣ ማርታም ለምንድን ነው ግን ይህን ያህል ለኔ መስዋዕትነት እየከፈልክልኝ ያለው ብላ ትጠይቀዋለች። ልዑልም አንቺ በጣም ጥሩ ልጅና የዋህ ነሽ እና ምንም ነገር እንድትሆኝብኝ እኔ አልፈልግም ይላታል። ጸደይም ለዛ ብቻ ነው ስትለው ልዑልም እና ታዲያ ሌላ ምን ያሳስብሻል? ማንም አንቺን እንዲነካብኝ እኔ አልፈልግም ይላታል። ጸደይና ልዑል እያወሩ እንግዲህ ማርታ ትመጣና አሁን ደግሞ ምን እያወራችሁ ነው? አፍላፍ ተገጥማችሁ ትላቸዋል። እስኪ ለእኔም ንገሩኝ ስትል ልዑል እንግዲህ ይቆጣና ማርታን ሲያይ ጥሏቸው ይሄዳል። ከዛ ጸደይ ይቺ ማርታ ጸደይን አንቺ ደግሞ እመጣልሻለሁ ትልና ልዑል ማርታ ልዑልን ተከትላው ትሄዳለች። ከዛ ልዑል እንግዲህ ማርታን አንቺ ልጅ እባክሽ ልለምንሽ ካበጣ ገቤ እራቂልኝ ነው ምልሽ፣ እባክሽ ልለምንሽ ከእኔ በጣገብ እንዳይዥም አልፈልግም ይላታል። ማርታም እንግዲህ ልዑል ይቅርታ ጠየቅኩህ እኮ ለምንድን ነው የማይገባህ ትለዋለች። ማርታ እንግዲህ የተሸወደችው የወይዘሮ ፈንቱን ወሬ ይዛ መታ ነው። ወይዘሮ ፈንቱ እንግዲህ ጸደይን ለማባረር ስትል ነው ማርታን እንግዲህ ወደ እነሱ ቤት ይዛት የመጣችው። ማርታ ግን ይህን ጉዷን አላወቀችም። ልዑል ደግሞ ግን ይቅርታሽን እማረግልሽ ከእኔ በጣገብ ስትርቂ ብቻ ነው ይላታል። ከዛ ልዑል እንግዲህ ማርታን ምን ያህል እንደምወድሽና እንደማፈቅርሽ እያወቅሽ ግን ከጓደኛዬ ጋር ሙዳሽብኝ እያላት እንግዲህ ጸደይ በየት መጣች ስትባል በየት መጣች ሳትባል ጸደይ ትመጣባቸዋለች። ከዛ ጸደይ እንግዲህ ልዑል ለማርታ የሚነግራትን ከሰማች በኋላ ቀስ ብላ ሳያዩዋት ጥላቸው ትሄዳለች። ከዛ ልዑል ወደ ጸደይ እየሮጠ ሄድና እንዳሰብሽው እኮ አይደለም ሲላት ጸደይም በቃ እባክህ ከኔ ራቅ ተወኝ ትለዋለች። ምክንያቱም ልዑል እንግዲህ ብዙ ነገር ለጸደይ ስለዋሻት። ልዑል እንግዲህ ለጸደይ እንግዲህ ማርታ ለእኔ የሞተች ሰው ናት፣ ከእሷ ጋር ምንም አይነት ትዝታ የለኝም ሲላት፣ ጸደይም በቃ ይቅርታ እኔ እኮ ቀድመህ ለምን አልነገርከኝም ብዬ ነው ትለዋለች። ጸደይም በቃ እሺ አትከፋ፣ እኔ እኮ እህትህ ነኝ እና ጓደኛ ነኝ፣ ሲከፋ ደግሞ አልፈልግም ትለዋለች። ይኸውልሽ ጸደይ በምንም ሁኔታ ውስጥ ብሆን እንደማላሽሽ ቃል እገባልሽ ያለው ሲላት፣ ጸደይም አንተ አምናሃለው፣ አንተ እኮ በጣም ጥሩ ልጅና መልካም ሰው ነህ ትለዋለች። ወይዘሮ ፈንቱ እንግዲህ ማርታን እኔ ምልሽ ልዑልን አናገርሽው እንደ ስትላት፣ ማርታም አዎ አናግሬው ነበር፣ ነገር ግን ደስ የሚል መልስ አልሰጠኝም ትላታለች። ልዑል እኮ የሚናገረውን ነገር አያውቅም፣ ስለዚህ አትፍረጅባት ስትላት እንግዲህ ቅድም እኮ ያቺ እያወራን ሳለ እኔና ልዑል ያቺ ገረድ መጥታ ወሬያችንን አቋረጠችው ትላታለች። ወይዘሮ ፈንቱ እንግዲህ የገዛ ልጇን እንግዲህ የቤት ሰራተኛ አድርጋ እያሰደበቻት ነው። ምክንያቱም ወይዘሮ ፈንቱ እንግዲህ ጸደይ ልጇ እንደሆነች ቢታወቅ ከዛ ቤት እንደምትባረር የልዑል አባትም ሆነ ልዑል ለምን ዋሸሽና ልጅሽን ለምን የቤት ሰራተኛ አደረግሽ ብለው ስለሚቆጧት ለዛ ነው ጸደይን እንደዚህ የምታረጋት። ጸደይ ግን በጣም ጎበዝና አይበገሬ ናት። የማንንም ወሬ አትሰማም። ነገር ግን አንድ ቀን ታግስ ታግሳ እንግዲህ ይህን ሚስጥሯን ታፈነደዋለች። ማርታም እንግዲህ ቆይ አክስቴ በመሀላቸው ያለ ነገር አለ እንዴ ብላ ስትጠይቃት ወይዘሮ ፈንቱም አረ ምንም ነገር በሁለታቸው የለም፣ ጸደይን እሱ እንደ እህቱ ስለሚያያትና ስለሚወዳት ነው ትላታለች። ማርታም አይ በመሀላቸውማ የሆነ ነገር አለ እኔ አላምንም ብላ እንግዲህ ለወይዘሮ ፈንቱ እርግጡን ትነግራታለች። ወይዘሮ ፈንቱ እንግዲህ ለልዑል አባት ምላስ ለመናገር ስለምትፈልግ ማርታን ቆይ ቆይ ያየሽው ነገር እና የሰማሽው ነገር አለ እንደ ብላ ማርታን ስትጠይቃት አይ ያየሁትም የሰማሁትም ነገር የለ፣ ነገር ግን ሁኔታቸው ያስታውቃል እንደሚዋደዱ ትላታለች። ሰው እንዴት የገዛ ልጁን ለገንዘብ ብሎ አንዳንድ ሰዎች እንግዲህ ለገንዘብ ብለው የገዛ ልጃቸውን የሚሸጡ አሉ። እንግዲህ የወይዘሮ ፈንቱም ጸደይን እንግዲህ ልጄ አይደለሽም ብላ እንግዲህ የቤት ሰራተኛ ነው ያደረገቻት፣ ወይንም ደግሞ ከፈለግሽ ይህን ቤት ለቀሽ ውጭልኝ ነው ያለቻት። ምክንያቱም ወይዘሮ ፈንቱ እንግዲህ አንድና አንድ የምትፈልገው ገንዘብና ገንዘብ ነው። ግን ልዑልን እወደዋለሁ ትላለች እንጂ ልዑልን አትወደውም። እሷ የምትወደው ወይም ባሏን አትወድም፣ ወይም ደግሞ ልጇን አትወድም። እሷ የምትወደው ገንዘብና እራሷን ብቻ ነው። የልዑል አባት ምን ነው ልጄ ተክዛንሳ ያሳስበህ ነገር አለ እንዴ ሲለው፣ ልዑልም አይ አልተከዝኩም የሚያሳስበኝም ነገር የለ ይለዋል። ግን አባዬ ከጠየክኝ አይቀር የሆነ ነገር ልንገርህ ሲለው አባቱም እንግዲህ እሺ ልዑል እስኪ ንገረኝ ይለዋል። ግን ደግሞ አባዬ እስከ ዛሬ እናንተ የምትሉኝን ነገር ተቀብያቸዋለሁ፣ አሁን ቢያንስ የእኔን ፍላጎት አክብሩልኝ ይለዋል አባቱን። የልዑል አባቱም ምንድን ነው ልጄ እስኪ ንገረኝ ብሎ ይጠይቀዋል። የልዑል አባትም እስኪ ፍላጎትህ ምንድን ነው ብሎ ሲጠይቀው ይኸው እንግዲህ የኔ ፍላጎት ማርታን ከዚህ ቤት አስወጡልኝ ይለዋል። እሱ ደግሞ ምን ማለት ነው ብሎ ይጠይቀዋል። ከመሬት ተነሰቼ እንዴት ነው ማስወጣ? እሺ ቆይ ሉሌ እሺ ምን አድርጋ ነው እስኪ ልጄ ንገሬ ብሎ ይጠይቀዋል። ልዑልም በቃ አልፈልግም አባዬ፣ እንዴት በገዛ ቤቴ እንዴት ነፃነት ልጣ እንዴ ብሎ አባቱን ይነግረዋል። እሱማ በቤት ነፃነት ማጣት የለብም። ቆይ እሷ ያሳጠችህ ነፃነት አለ እንዴ? ልጅቷ ደግሞ ሲያዋት ቀስ ያለና የተረጋጋች እኮ ልጅ ናት ይለዋል። አባዬ እሷ የራሷ ጉዳይ፣ እኔ ግን የእሷ ከዚህ መሆን እኔ ደስ አይለኝም። ስለዚህ ለእኔ ነፃነቴን ስጡኝ፣ እሷን ከዚህ ቤት አባሩልኝ። የልዑል አባትም ይሄውልህ ልጄ እናቷ እኮ ስላመነችን ነው ከዚህ ቤት ትቀመጥ ብላ አደራ ሰታነ የሄደችው።
ታዲያ እንዴት ነው ከመሬት ተነስተን ሌላ ቦታ እንድትሄድ የምናደርጋት ይለዋል። ከዛ ልዑል ስለዚህ ቤተሰቦቿ እስከሚመጡ ድረስ ከዚህ ቤት መቆየት ያኔ ግዴታዋ ነው ብሎ ይጠይቀዋል አባቱ። የልዑል አባትም አዎ ልጄ፣ የሰውን እምነት እኮ ማጉደል ቀላል አይደለም። ከዛ ልዑል በንዴት ለካ እሷ ይህንን ስላወቀች ነው እኔን መቀለጃዋ ያደረገችኝ ብሎ ለአባቱ ይነግረዋል። ከዛ የልዑል አባትም ምናልከኝ የኔ ልጅ ሲለው ልዑልም አይ በቃ ምንም አላልኩም፣ እኔ ገብቼ ወደ ክላሴ ልተኛ ነው ብሎ አባቱን ጥሎት ይሄዳል። እንግዲህ አንዳንድ ወላጆች እንግዲህ የልጆቻቸውን ችግር ምን እንደሚፈልጉ አይረዱም። እንግዲህ አቶ የልዑል አባትም እንግዲህ ልዑል ምን እንደሚፈልግ ምን እንደጎደለው ራሱ አይጠይቅም። ነገር ግን የወይዘሮ ፈንቱን የሚስቱን ወሬ እየሰማ ለልዑል ከልዑል አብሮ እንኳን መቀመጥም አይፈልግም። ሚስቲቱ ያለችውን ነገር ነው የሚሰማው። ለእኔ ይሄ ትክክል አይደለም። አንድ ወላጆች የልጆቻቸውን ምን እንደሚፈልጉ ልጆቻቸው ቁጭ ብለው ማዳመጥ አለባቸው እንጂ እኔ ባልኩት ይሁን ማለት ትክክል አይደለም። ወይዘሮ ፈንቱ ይህን የምታደርገው እንግዲህ ጸደይን ለማባረር ብቻ ነው እንጂ ለልዑል አዝናለት አይደለም። እንግዲህ ከጸደይ ጋር ትሄድና እንግዲህ አንቺ መዳም ቅድም ምን ሆነሽ ነው ተመናቅረሽ የሄድሽው ወይንስ ደግሞ እኔና ልዑል አብረን በሳለን ተናደሽ ነው ብላ ጸደይን ትጠይቃታለች። ጸደይም እንግዲህ እውነት ለመናገር ከሆነ ቅድም ያወራችሁት ነገር አንድ ራሱ እውነት ነገር የለም ትላታለች ማርታ። ማርታ አንቺ ራሴ አንቺ እባክሽ ዝም ብለሽ ተጃጃይ ብላ በንዴት ትስቃለች። ማርታም ከቻልሽ ከእንግዲህ በኋላ ከልዑል አጠገብ እንዳትደርሽ ስትላት፣ ጸደይም እሱን እንኳን ማድረግ አልችልም፣ ልዑል ራሱ ከእኔ በጣገብ መራቅ አይፈልግም ትላታለች። ማርታም አነጋገሯ ስለሚደብር እሱ ደግሞ ምን ማለት ነው? አንዲት ሰራተኛ አንዲት ተራ ሰራተኛ ካበጠግብ ሆነች አልሆነች እሱ ደግሞ ምን እንዳያመጣ ነው ትላታለች። ስለዚህ ወይዘሮ ማርታ አንቺ ራሱ ገረድ ማለት አንቺ ራስሽ ነው የገረድ ጥቅሙን ብታውቂ እንደዚህ አትሳደቢ ነበረ እና ለገረድ ለምትሉት ለእናንተ ልቦና ይስጣቸው። በዚች ምድር ላይ ሰርቶ የበላሁ በሙሉ ያው ሁሉም ገረድ ነው። ስለነበረን ቆይታ በጣም አመሰግናለሁ። አገራችንን ሰላም ያደርግልን። Bye bye።